Okay ተሳዳቢዎች በደንብ ቀጥሉ። እንግዲህ እኔ በይኸውልህ በአጠቃላይ ማስረጃ አቅርቤ ነው ይሄንን በተለይ የተናገረው መላው የኦሮሞ ሕዝብ እንዲሰማ እፈልጋለሁ። Uummanni Oromoo namichi kun maal jedhee haasa'e kan jedhu dhaggeeffadhaa. Dhaggeeffachuutu ni jira. Maal jedhee haasa'e namichi kun? Reeffa haadha kootii, reeffa haadha kootii, uummanni Oromoo reeffa haadha kootii gad baasee in nyaataa jedhe. In nyaataa. Nuti kana miti. Kanaa jennaan kana dhaggeeffachuu jira. Maal jechuudhaan reeffa haadha kootii maqaabirii keessaa baasee in nyaataa jedhee dubbata. Kan immoo maasrajjaadhaan sin dhageessan dhaggeeffadhaa. Dhaggeeffadhaa. ልብ ብላችሁ ስሙ። በአማርኛም ሁላችሁም እንዲገባችሁ።
ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
ይደገም ይደገም ይደገም።
ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
እደግምልሃለሁ። ቆይ በደንብ አድርጌ እደግምልሃለሁ። ይሄ በጣም አደገኛ ነገር፣ ይሄ በትክክል የኦሮሞ ሕዝብ ላይ በቃ ከፍተኛ ይሄ በቃ ይሄ እንደ ዋዛ እንደ ቀላል የምታዩ ሰዎች እኔ የእናንተ መብታችሁ ነው።
ሞታም መቃብሯ ላይ ኢትዮጵያዊ ነው። እነዛ ግን ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
እንግዲህ ይሄ ነው dhaggeeffatanii ilmaan Oromoo kana isiniin jechaa jiru. Namichi kun isaatii irra taa'ee dubbachaa jira. Uummanni Oromoo jechuun akka sheexanaatti, akka warra ISISitti akka kanatti propagaandaa kana himaa jira. Uummanni Oromoo reeffa maqaabirii keessa gad baasee hin nyaataa jedhee himaa jira. Kan inni jechaa jiru maqaabirii keessa baasee haadha koo nyaachuudhaaf deemaa jira Oromoonii jedhe. እንኳን አለ ለእናንተማ ትክክል ትክክል ነው። ይሄንን ነው የምትደግፉት። እኔ ይሄንን በተአምር አይምሮዬን ህሊናን ሽጬ ማለት ነው። ይሄንን ዝም አይደለም። ይሄንን በመቆሜ ዛሬ ላይ ኦነግ ብትለኝም I don't care about you። እኔ ለእውነት ነው የቆምኩት፣ እውነትና እውነት ብቻ። ጠቅላይ ሚኒስትር ዶክተር አብይ ላይ ደግሞ የተናገረው እንዴት አድርጎ የህዝባዊ አመፅ የሚቀሰቅሰውን ደቂቃ ደግሞ ላውጣላችሁ። 12ኛ ደቂቃ የቱኒዝ ባዚዝ፣ የቱኒዙ ባዚዝ፣ የቱኒዙ ባዚዝ ይላል። Okay፣ 12ኛ ደቂቃ ላይ እንመለስ እስቲ ወደ 12ኛ ደቂቃ፣ 12ኛ ደቂቃ ላይ
One and one eye on us.
12ኛ ደቂቃ ላይ እንመለስ። ምንም ችግር የለው እኮ በ evidence ነው የምናገረው።
Domain name for my label.
ቤት ነው።
12ኛ ደቂቃ ላይ፣ 12ኛ ደቂቃ ላይ okay፣ ይኸው ልብ ብላችሁ ስሙ። 12ኛ ደቂቃ ላይ ምን ይላል? 12ኛ ደቂቃ ላይ ምን ይላል? የአዲስ አበባ ወጣት 4 ኪሎ የሚገባበትን የቱኒዙ ባዚዝ ራሱን አቃጥሎ ነው የቱኒዙ ጠቅላይ ሚኒስትር፣ የቱኒዙ ፕሬዝዳንት የወረደው። ስለዚህ ይሄ ነገር መደረግ አለበት ብሎ ጠቅላይ ሚኒስትር በአዋጅ የተናገረበት ደቂቃ ደግሞ ልብ ብላችሁ ስሙ። ይሄንን እኔ ተቀምጬ አላየውም። ስዴው ዛሬ የምትደግፈኝ ዛሬ እንትን የምትለኝ ተቀምጬ አላይም። የቱኒዙ ባዚዝ ራሱን አቃጥሎ የቱኒዝ መንግስት ያወረደው በዚህ መልኩ ነው። ስለዚህ የአዲስ አበባ ወጣት ራስን አቃጥለን ቢሆን ቤተ መንግስት ግባና ጠቅላይ ሚኒስትር ዶክተር አብይ ጣለው ነው። ደቂቃውን ስሙት።
ቧዚዝ በደረሰበት አድሎ ራሱን አቃጥሎ
Okay፣ ቆይ ወደኋላ ልመለስ ትንሽ ትንሽ ወደኋላ ተመለስ እንዴ። ግድ የለም አንተን እኔ ያለው አይደል እንዴ? እናንተን ለመጠበቅ እኔ ያለው አይደል እንዴ? እናንተ ለመጠበቅ
ተራ የፍራፍሬ ሻጭ Why Nation Fails የሚለው መጽሐፍ ሂዱና አንብቡ።
አሁን ልብ ብላችሁ ስሙ። እንዴት አድርጎ እንትን ያሉ ሁላችሁም ይሄንን ነው መሰ
Preface ኡ ላይ ነው ያለው። መሐመድ ቦአዚዝ በደረሰበት አድሎ ራሱን አቃጠለ፣ ፌስቡክ ላይ አወጣ። ቱኒዚያ መንግስት ተገለበጠ። Arab Spring ተነሳ። ስለዚህ Facebook is the main platform, not only። ይህን በደንብ መያዝ ያስፈልጋል። አሁን
አሁን ነው እንግዲህ ይሄ ነው አያችሁ፣ ድብቁ ዓላማው ይሄ ነው። የአዲስ አበባ ጉዳይ እኛ ያው እኔ ራሴ ዋና ነኝ፣ ዋና ህዝቡን በራሱ ማስተዳደር አለበት። ድብቁ አጀንዳ ጋላ እንዴት ጠቅላይ ሚኒስቴር ይሆናል ነው። Don't forget, this is the main point። Main point ኡ እዚህ ጋር ነው። ድብቅ አጀንዳው ይሄ ነው። የአዲስ አበባ ህዝብ ጠቅላይ ሚኒስትር ዶክተር አብይም መልሰዋል። ግን ድብቁ ዓላማ በሹልክ አሾልኮ ስልጣን መያዝ ነው። ባዚዝን ሲያነሳ እኮ ምን እያለ ነው? ጠቅላይ ሚኒስትር ዶክተር አብይን በምን አይነት ሂሳብ ነው መጣል የምንችለው? Main point፣ እያንዳንዱ main point አለኝ። እኔ ያለ point አልናገርም። እስቲ እንድገማት፣ እንድገመው። ባዚዝን የሚያነሳበትን እንድገመው። ባዚዝን የሚያነሳበትን መድገም በጣም ወሳኝ ነገር ነው።
ኢሳት ጋር
እልቂት እንዲቀሰቀስ እኔ እልቂት ላለመቀስቀስ ነው እኔ ይሄንን የምሰራው።
Why Nation Fails የሚለው መጽሐፍ ሂዱና አንብቡ። Preface ኡ ላይ ነው ያለው።
Can spell
መሐመድ ቦአዚዝ በደረሰበት አድሎ ራሱን አቃጠለ፣ ፌስቡክ ላይ አወጣ። ቱኒዚያ መንግስት ተገለበጠ። Arab Spring ተነሳ። ስለዚህ Facebook is the
ይሄንን ነው የሚለው። የአዲስ አበባ ወጣት ራሱን ማቃጠል አለበት። ራሱን ማቃጠል አለበት። ራሱን አቃጥሎ ያንን ጋላ መንግስት ጋላ ነው እንግዲህ ያው በአጠቃላይ ችግሩ ጋላ ጋር ነው። ያንን ጋላ ጠቅላይ ሚኒስቴር ማውረድ አለበት ነው። ይሄ ጋላ የሚለው ውስጥ መረጃውን ስላየውኝ ነው። ጋላ የሚለው ድብቅ አጀንዳና ጋላን ማውረድ፣ ጋላ ሊመራን አይችልም፣ ይካኖ ሊዲናስ እያለ ነው ያለው። የውሸት ጭንብል አንድነት እንዲህ አይነት ነው እየተባለ ያለው። Guys፣ ኢትዮጵያዊነት እኮ ለእኛ ቆርሶ የሚሰጠን የለም። አንድነትን ለእኛ ሊነግረን አይችልም። ይሄ ሰውዬ እኮ አንድነት እንዳንሰብክ እንኳን ጀነራል አሳምነው ጽጌን ያሰረው ያስደበደበው እሱ ነው አለ። የአማራ ከህፃን ልጅ እስከ ሽማግሌ ድረስ የጀነራል አሳምነው ጽጌን የሚወድ ዛሬ ላይ እንዴት አድርገን ስለ አማራ ህዝብና ስለ ኦሮሞ ህዝብ አንድነት እንናገር? ይሄ ሰውዬ ይሄ ብቻ አይደለም የሚለው በጣም ብዙ ነገር ነው። የእናቴ መቃብር ስሞት ኢትዮጵያ፣ የእናቴ መቃብር ኦሮሞ ይሆናል። ኦሮሞ ጣሊያናዊ ነው። ኦሮሞ ጣሊያናዊ ነው። ኦሮሞ ኢትዮጵያ አይደለም። ኦሮሞ ምንድን ነው እሱ? ይሄን ያህል በጭራቅ የሚሳለው ኦሮሞ ጣሊያናዊ ነው። እኔ ጀዋር መሐመድ ስናገር ኢትዮጵያዊ ነኝ። ይሄንን ሴጣን ደግሞ ሀገሪቷ ላይ ማለት ሀገሪቷን ጀዋር መሐመድ እኮ ጠቅላይ ሚኒስቴር ሊገልብጥ አላለም። ጀዋር መሐመድ እኮ የአማራ ህዝብ ኢትዮጵያ አይደለም ያለው። ጀዋር መሐመድ በብሔሩ ነው የታገለው፣ በብሔሩ። ይሄ ግን ጭንብል አንድነትን ለብሶ የኢትዮጵያዊነትን ስም ይዞ ሀገርን ለማተራመስ ብቻ ሳይሆን የሶሪያ እልቂት ቀስቃሽ፣ የኦሮሞ ህዝብ ላይ ጥላቻን የሳለ ምንድን ነው የምትሉት? ምን አይነት ንግግር ነው እየተናገርን ያለ ነው? ይህንን በህብረት ተቃውመን ይሄ ሰውዬ በየትኛውም ይሁን በየትኛውም ማንኛውም ሚዲያ ላይ እንዳይቀጠል ካላረግ እንዴት ነው የምንለው? ኢሳት ሚዲያ እዚህ ጋር አቅርቦት የሚሰራ ከሆነ በግልጽ የኦሮሞ ህዝብ ጠላትነቱን ያውጃል። የኦሮሞ ህዝብ ጠላት ነኝ ይላል ማለት ነው ሂሳብ። በቃ በአጠቃላይ ይሄንን ሰውዬ ካቀረበው ከዚህ ሰውዬ ጋር ከሆነ ኢሳት ሚዲያ የኦሮሞ ህዝብ ጠላት ነው። ሌላ ነገር የለውም። ምን ሌላ ነገር አለው? ራሱ የተናገረውን ቃል በቃሉን እየተረጎምንለት ነው። ይኸው እዚህ ጋር ይሁት የእናቴ መቃብር ቆፍሮ ይበላሉ ላለ እንግዲህ ቆፍሮ ይበላሉ ነው፣ ሌላ ነገር የለውም። እስቲ እንመለስ። እስቲ ስለ እናቱ የሚናገረውን ኦሮሞ አይሲስ ነው በአጠቃላይ። እንግዲህ ነችን ቆይ እስቲ ላውጣልህ።
ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
ይሄንን ነው እንግዲህ የኤርሚያስን እናት ከመቃብር ውስጥ ቆፍሮ ይበላሉ። ይሄ እኮ ነው እየተባለ ያለው። ይሄንን ውሸት ይዘህ እኔ ካንተ ጋር የውሸት አንድነት፣ እኛ ጋር የእውነት አንድነት ነው ያለው። እኛ ጋር የኦሮሞና የአማራ ሰብኮ የማቅ ኢትዮጵያዊነትን ተናግሮ የማቅ እኛ ጋር እኮ እውነት እኮ ነው ያለው። እኛ ጋር እኮ ኢትዮጵያዊነት ሊሰጡ ነገቡ። Nobody can give it us ኢትዮጵያዊነት ማንም ሰው ሊሰጠን አይችልም። ምን ማለት ነው? የእናቴን መቃብር ቆፍሮ ያወጣሉ ማለት ምን ማለት ነው? ይሄ ምን ማለት ነው? ሰዎች እዚህ ጋር ለመቃወም እንኳን እኛን ማሸማቀቅ
እዛ ግን ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ። ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ። ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ። የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
እንድትሰሙ ብዬ ነው። እኔ እንዲህ በደንብ እንድትሰሙ ብዬ ነው ይሄን ነገር ማድረግላችሁ። መላልሼ የማሰማችሁ ማለት እንድትሰሙ ስለ እንደው ብዬ ነው። እንድትሰሙ ፈልጌ ነው።
ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
ይሄ ማለት ምንድን ነው? በቃ እናንተ በአጠቃላይ ፌስቡክ ላይ የምናየው የኦሮሞ ሕዝብ ጥላቻ እንዳሳያችሁ ነው። የኦሮሞ ሕዝብ ጥላቻ ነው የምታሳየው። እንዴት ነው ሰው አንድ ላይ ሊኖር የሚችለው? ያንተ ጥላቻ እያሳየ እዚህ ጋር ይሄን ሰውዬ ማውገዝና መገሰጽና ይሄን ሰውዬ ማስተካከልና የኢትዮጵያ አንድነትን የማሰብክ ከሆነ እዚህ ጉዳይ ላይ የማትቆም ከሆነ የትኛው ኢትዮጵያ ነው የምታሳየኝ? Fake ኢትዮጵያዊነትን ታሳየኛለህ? ጀዋርን ሲቃወም ኢትዮጵያ fake ኢትዮጵያዊነት አይዞ በርታ በበባ። እሺ ኦኤምኤን ሲቃወም ከድምፅ ወያኔ ጋር አንድ ላይ የሆኑበት ሰዓት ሳቆራርጥ ጎበዝ ኢትዮጵያዊ፣ እነ በቀለ ገርባን ሲቃወም ጎበዝ ኢትዮጵያዊ፣ ከእንደገና ጋላ ብሎ ጠቅላይ ሚኒስቴር ለማውረድ የበአዚዝን የቱኒዚያን የበአዚዝን የሚሰብክ ይሄን ስንቃወም አዎ እኔ እንትን ነኝ ኦነግ ነኝ። እንዲህ አይነት ነውርነታችሁን እንኳን እወቁ። ነውር እንኳን ማወቅ ያለባ ነውር አታፍርም? ቶሎሳ ኢብሳን ስትናገር አታፍርም? ምን ማለት ነው? በአዲስ አበባ ላይ ልዩነት ባሳይ አዎ፣ በኢትዮጵያዊነት ላይ ልዩነት ባሳይ አዎ፣ ዘረኝነት ብሰብክ አዎ። እኔ እኮ የተናገረውን ቃል እኮ ነው የምናገረው። ይሄንን የማይወግዝ፣ ይሄንን ቃላቶችን የማይወግዝ፣ ይሄንን የማይወግዝ ምን አይነት ኢትዮጵያዊነት ነው የምታሳዩት?
እነዛ ግን ምናልባትም የኤርሚያስ እናት መቃብር የት ነው ብለው ከመቃብር ውስጥ ሬሳ ጎትተው እንዳያወጡ ሁሉ እጠራጠራለሁ። አመሰግናለሁ።
ይሄንን እኮ ነው እያልን ያለነው። ይሄንን እኮ ነው እኔ የምለው። ይሄንን ነው የምለው። ገባችሁ አይደል? ምን ማለት ነው ይሄ? ምን ማለት ነው ይሄ? ይሄ የኦሮሞ ህዝብ ጠላት። እኔ እኮ block ሳደርጋችሁ እኮ በቃ በእናንተ መጥፎ ነገር ወደ ሌላ ነገር ውስጥ ላለመግባት እኮ ነው። አስተዋይነቴን እንኳን አታይም። አስተዋይነቴ አርቆ አሳቢ ልኝ ነኝ። አንተ እዛ ጋር በምትሰርበኝ መጥፎ ነገር ተነስቼ መጥፎ ነገር ቃላትን መናገር አልፈልግም በማለት እኮ እናንተ block የማደርገው። ማሰብ እንኳን ያልቻላችሁ የነገር እንኳን የማታስቡ ናችሁ እኮ። ንገሩኝ ባዮች ከኋላ ያለው ምንድን ነው? ይሄንን የበአዚዝን ስናገር ምን ማለት ነው? የበአዚዝን ስናገር ምን ማለት ፈልጎ ነው? ምን ማለት ፈልጎ ነው? ምን ማለት ፈልጎ ነው? ይሄ በአዚዝ ስናገር 12ኛ ደቂቃ ላይ እናስቀምጠው።
Why Nation Fails የሚለው መጽሐፍ ሂዱና አንብቡ። Preface ኡ ላይ
ህዝባዊ አመፅ ለመቀስቀስ
መሐመድ ቧዚዝ በደረሰበት አድሎ ራሱን አቃጠለ፣ ፌስቡክ ላይ አወጣ። ቱኒዚያ መንግስት ተገለበጠ።
አየህ፣ ይሄንን ነው እየሰበከ ያለው። ጠቅላይ ሚኒስቴሩም ይውረድ ነው። Dhaggeeffachaa jirtu warri ilmaan Oromoo, warri uummanni biraa, warri sabaaf sablammoota warri biraa, warri dabuubii, warri hundumtuu dhaggeeffachaa jirtu. Namichi kun gaallaadha. Namichi kun gaallaadha. Kanaa jennaan akka Ba'aziiz, akka namicha Ba'aziiz of gubnee dhannee 4 kiiloo keessa galuu durra jira jedhee awaajii baasee jira. Kun qabxii guddaadha. Kun qabxii kan tuffatamu miti. Tuffiin barbaachisu kun. Namichi kun nuti gaallaan nu dursuu hin danda'u. Gaallaan kan booddee Itoophiyaa bituun irra hin jiru jedhee haasaa jira. Kana kan inni haasaa jiru. Inni kan Tuuniziyaa warri Baasiisii kan inni of gubadhaati of gubaati 4 kiiloo keessa galaa. Pirezidaantiin Tuuniziyaa kanaaf akka kanatti iyyuu namichi kun silxaana irraa bu'ee nuti Dooktar Abiyyi akka kanatti silxaana irra buusuu nurra jira jedhee awaajii baaseera. Kan inni awaajii inni baase dhaggeeffadha ammas. Warra afaan Amaariffaan dandeenye isiniin torgoma.
ሂዱና አንብቡ። Preface ኡ ላይ ያለው መሐመድ ቧዚዝ በደረሰበት አድሎ ራሱን አቃጠለ፣ ፌስቡክ ላይ አወጣ። ቱኒዚያ መንግስት ተገለበጠ። Arab Spring ተነሳ። ስለዚህ Facebook is the main platform።
ይሄ akkana isiniin jechaar maal jechaar dola namichi inni Tuuniziyaa Baaziis kuni of gubee gaazii ofirratti nasannasee of gubee pirezidaantiin Tuuniziyaa silxaan irraa bu'ee, isinis warri uummanni Addis Ababa keessa jirtan of gubaatii dhaqaatii 4 kiiloo keessa galaatii Dooktar Abiyyi buusaa jedhee himaa jira. Awaajii inni kan inni awaajii baase. Kana waan qabxii tuffatamuu irratti miti. Waan tuffatamu miti. Dhaqxeela diina tuffattee jennaan, diinni yoomiyyuu si ajjeesuudhaaf, si galaafachuudhaaf waan hundumaa hin godha. Kun qabxii guddaadha. Namichi kun diina Oromooti. Ermiyaas kun diina Oromooti. Diina Oromummaa isaatti kana dheegila masmara guddaa irratti asammaruu irra jira. Kana immoo waan jarri haasaanu kana marraja jira hin qabnanu. Waan jarri akkamitti gochamaa jira, akkamitti hojjetamaa jira hin beekna. Barimbiitti hin beekna. Waan hin beeknu nutti hin fakkaannu. Tokkummaan nu wayyaa. Tokkummaan nu wayyaa. Uummata Oromoodhaafis, uummata biraatiifis, uummata sabaaf saba lammootaafis tokkummaan nu wayyaa. Tokkummaan nuufis bu'aa qaba jennee hojjechaa turre. Amma garuu jedhu kun sobudduu tokkummaa dheettee warra namichi kun dhaabbate tokkummaadhaan dhaabbate. Maqaansa maqaa Itoophiyaadhaan. Inni garuu silxaana barbaada. Kana kan isin akeekkachuun sirra jiru.
Isinii galee ammas isiniin dhiyeesse, ammas irra deebi'ee isinitti dhageessisa.
ተራ የፍራፍሬ ሻጭ Why Nation Fails የሚለው መጽሐፍ ሂዱና አንብቡ። Preface ኡ ላይ ነው ያለው። መሐመድ ቦአዚዝ በደረሰበት አድሎ ራሱን አቃጠለ፣ ፌስቡክ ላይ አወጣ። ቱኒዚያ መንግስት ተገለበጠ። Arab Spring ተነሳ። ስለዚህ Facebook is the main platform።
Kana okay። እስቲ ለኢሳት ሚዲያ ደግሞ እስቲ የተናገረው ሽማግሌው የተናገረው እናሰማው። እስቲ ሽማግሌው የተናገረው እናሰማው እስቲ። ለምን ሌላ ቦታ እንሄዳለን? ሌላ ነገር እኮ ሽማግሌ የተናገረው መስማማት ነው። ሽማግሌ የተናገረው
ተስፉ ታውቃለህ፣ ኢትዮጵያ ወደ 14ቱ ጠቅላይ ግዛት ለማድረግ ዓላማ አለን ብሎ ነው እንጂ የአዲስ አበባ ነገር ቢሆኑም ባቅ ኖሮ አልመጣም። በሬዲዮም ማስታወቂያ እኔ ለሰላም ሬዲዮ፣ ለአቢሲኒያ ሬዲዮ እና ለመለከት ሬዲዮ ላይ ይሄን ነገር አርጉ ብያልኩ ስለ ኢትዮጵያ ጉዳይ የምናወራ መስሎኝ ነው። ይበቃናል። ተከፋፈልን። ግንቦት ሰባት ባህር ዳር ሄዶ ስብሰባ ማድረግ አልቻለም። በዘረኝነት የምናደርገው ነገር የትም አያደርሰንም። ይብቃል። አብን ቢባል፣ ጆሃር ቢባል፣ ማ ቢባል ማ ቢባል፣ ወንድሜ ኤርሚያስ ቅድም አባት ተናግረዋል። ከቻልክ resign በቃ ይበቃናል።
አለቀ።
ከዚህ በፊት እንዳጠፋ ከፈለክ ንስሐ ግባ፣ ካልፈለክ አትግባ።
ለኢትዮጵያ ሰላም ይሄ ነው።
ግን እንደገና አሁን አዲስ አበባ ብላችሁ የምታደርጉት ነገር እባካችሁ፣ አዲስ አበባ የኢትዮጵያ ዋና ከተማ ናት። ዶክተር አብይና ለማ የለማን team የሰሩትን ስራ ደግፈን ባልሰሩት ስራ ደግሞ እናግዛቸው። ሰው ናቸው፣ መልአክ አይደሉም፣ ይሳሳታሉ። እንዴት በአንድ ዓመት ውስጥ አውርደን እዛ እንጥላቸዋለን? እኔ ቅድም ሪዮት፣ ሀብታሙ፣ ኤርሚያስ፣ መሳይ እና ምናላቸው አጀንዳችሁ ሌላ ነው። ጥሩ ነው፣ መብታችሁ ነው። ከአበበ እና ከሲሳይ ገና ጊዜ እንስጣቸው ከማለት በስተቀር እናንተ እስከዛሬ ድረስ አጀንዳችሁ ሌላ ነው። ወንድም ከቻልክ resign አድርግ። አመሰግናለሁ።
ይሄ ነው እንግዲህ ኢሳት ሚዲያ እውነት የኢትዮጵያ ሕዝብ ሚዲያ ነኝ እኔ እውነትና ለእውነት ለሕዝቦቿና ለሕግ ቆማለሁ ካለ ኤርሚያስ ለገሰን የኦሮሞ ሕዝብ ጠላት በአጠቃላይ ጠቅላይ ሚኒስትር ዶክተር አብይን የበአዚዝን ከኋላ ተመልሶ እየሰበከ ህዝቡን ለጦርነት ለእልቂት ያዘጋጀውና የገፋፋውን ያለምንም ቅድመ ሁኔታ ይሄን ሰውዬ resign የማስደረግ ግዴታ እንጂ ውዴታ የለበትም። ኢሳት ግዴታ እንጂ ውዴታ የለበትም። ኢሳት ግዴታው የኢትዮጵያ ህዝብ ሚዲያ ነኝ እስካለ ድረስ ይሄንን የማያደርግ ከሆነ የኦሮሞ ህዝብ ጠላትነቱን፣ የሲዳማ ህዝብ ጠላትነቱን፣ የሲዳማ ህዝብ ጠላትነቱን በእርግጥ ሲዳማ ህዝብ በጠላትነት ፈርጆት በትልቁ ታፔላ ማስታወቂያ ላይ ኢሳት የሚባል ሲዳማ ክልል እንዳይገባ ተብሎ በአዋጅ የተለጠፈውን አይቷቸዋል። ያ ማለት መሳይ መኮንን የተወለደበት ከተማ አዋሳ ከተማ ማለት ነው። እንዳትረሱ። እንደገና የሲዳማ ህዝብ በጠላትነት አይቶ ኢሳት የሚባል ሲዳማ ክልል እንዳይገባ ብሎ በማስታወቂያ በባነር ቀጥታ ከተማውን ያጥለቀለቀ የተጻፈበትን እንዳትረሱ። ይህ ከዚህ በኋላ በአዋጅ ይሄንን ሰውዬ ኤርሚያስ ለገሰን ኢሳት ሚዲያ ለሚያደርግ ማንኛውም ገንዘባችንን አውጥተን ኢሳት ሚዲያ የኦሮሞ ህዝብ ጠላት እንደሆነ በመላው ኦሮሚያ ላይ ታፔላ ለጥፍላችኋለን። የኦሮሞን ህዝብ ያገለለ፣ የሲዳማን ህዝብ ያገለለ ኢትዮጵያዊ ሚዲያ ነኝ ልትል አትችልም። ትችላለህ? አትችልም። ይካኖ ስለዚህ ግልጽና ግልጽ ነገር ስንት ማስረጃ አቅርበናል። በማስረጃ ሳይተናል። ገባረ እኔ የማፍርበትን ነገር አለ የምናገረው። የህዝቦች እልቂት የሚመጣውን ነገር እሱ እየቀሰቀሰ ከዚህ በኋላ ማን ይተኛል? ማን ይተኛል? እስቲ ጠቅላይ ሚኒስቴሩን የበአዚዝን ቅስቀሳ አድርገ ለማውረድ ስትሄድ ማን የሚተኛ ይመስላል? ሁሉም ለመተላለቅ ነው የሚቀመጠው። ይሄ ሰውዬ ከሁለቱ ብሔር ወጥቶ አያስተዳድረን እኛንን ማስተዳደር ያለብን የምትል የቲቲአይ አስተማሪ professional ጋዜጠኝነት ወረቀት የሌለ ምስትህን አቅፈህ እንኳን መተኛት የማትችል በቦርጭ የተነሳ ማለት ነው። የወለድከውን እበት ልጅ እንኳን አባትነት ሆነ ማሳየት ያልቻልክ እበት በወንጀል የተጨማለቅ ወረዳ 24 ለሆነ ቶፊቅ አብዶን ባንክ ሊያዘርፍ ነው ብሎ ያስገደልክ የዞን 2 ማለት ነው ቁልፍ ሰርቀህ ከእንደገና ባልደረቦቹን ያስገደልክ በግተራ ላይ እንዳለ ወጣቶችን አሳፍለህ ያስገደልክ የተከራይ አከራይ በሚል የመለስ ዜናዊ አዋጅ ሲወጣ ያንን በተግባር በእያንዳንዱ ወረዳ ላይ እንዲሰራጭ ያረክ በወንጀል የተጨማለቅ አንተ ኢየሱስ ክርስቶስ ሆነ፣ አንተ ኢየሱስ ክርስቶስ ሆነ ጠቅላይ ሚኒስትር ዶክተር አብይ እንትን ጀነራል አሳምነው ጽጌ አስሯል አሳስሯል ማለት በጣም ይገርመኛል። ጠቅላይ ሚኒስትር ዶክተር አብይን መውቀስ መተቸት ትችላለህ፣ ትችላለህ፣ መብትህ ነው። ግን ከአማራ ህዝብና የኦሮሞ ህዝብ ለማጋጨት እንዳርያው ጀነራል አሳምነው ጽጌ ማስገባት በጣም ነውር ነው። የአማራ ህዝብ ለመያዝ የአማራ ህዝብን ለመያዝ ወደ ራስህ ለመገልበጥና የአማራ ህዝብና የኦሮሞ ህዝብን ማጋጨት እንዴት ጀነራል አሳምነው ጽጌን ያሰረው ያስገረፈው ይሄን ለመከራ ደረሰበት ጠቅላይ ሚኒስትር ዶክተር አብይ ነው። ይሄ ነው የእናንተ ድራማ፣ የእናንተ ፕሮፓጋንዳ። የእናንተን ፕሮፓጋንዳ ግን እኔ ይኸውልህ አብጠርጥሬ አብጠርጥሬ ፈትቼው ይኸውልህ በቁም ኤሌክትሪክ አስይዛለሁ፣ በቁም ኤሌክትሪክ ያስይዛለሁ። እኔ እኮ የአባቴ ልጅ ነኝ። ደደቢት በረሃ ወያኔን የከተትኩ ልጅ ነኝ። አንተን ማለት አንተ ይኸውልህ አንተ ገና ወረቀት ለገና ለገና ወረቀት ይሰጠኛል በዚህ አይነት ብለህ የመጣው ወረቀትህን ማለት ነው። በአጠቃላይ እዛው ላይ የምትከሰስበትን ነገር ይበጅላል። ለምን 12ኛ ደቂቃ ላይ የበአዚዝን ተናግራል። ይሄ ራሱ ያስከሳል። ጠቅላይ ሚኒስትር ዶክተር አብይ ላይ ያለህ መረጃ አለኝ የምትለው አላቀረብክም። አቅርባ አቅርብ። መረጃና ማስረጃ ለይተህ የማታውቅ ለነገሩ የጋዜጠኝነት ሙያ ቢኖር መረጃና ማስረጃ ይለያል። አየህ፣ መረጃ ምንድን ነው? ማስረጃስ? ማስረጃ ማለት የጠቅላይ ሚኒስትር ዶክተር አብይ ኦዲዮ ድምፅ የተቀረጸ ድምፁን መያዝ፣ ድምፁን መያዝ። ለምን ድምፁ ስለሌለ እኮ ነው ከአበበ ገላ ጋር የተጋጨው። ድምፁን መያዝና ድምፁ ለህዝብ ይፋ ማድረግ ይሄ ማስረጃ ይባላል። መረጃ ደግሞ ማለት መረጃ ማለት ደግሞ አሉባልታ ሰው የነገረ አሉ አሉ። ነገሩ አንተ ምስትህን ደፍረህ እኮ ነው ያገባት። አናውቅም እንዴ? ምስትህን እኮ ከደፈርካት በኋላ ነው ከዛ በኋላ ወደ ምስትነት የለወጥካት። አናውቅም እንዴ? የራስህ ቤት ገበና እኮ እንግባ ከተባለ ቤት ገበና ውስጥ እንገባለን እኮ። ያንተ ቤት ገበና መግባት እችላለሁ። ምስትህን ደፍረህ እኮ ከእንደገና ምስትህን በምስትነት ያገባት ምስት ከማግባት በፊት ደፍረሃታል እኮ እሷን። ጂኖዛ don't forget ስላንተ ጉድ እናፍርጠው ከተባለ ትሽ ወራዶች ራስህ ከእንደገና ኢየሱስ ክርስቶስ ታደርጋለህ። ራስህ ንጹህ ታደርጋለህ። ኢየሱስ ክርስቶስ ራስህ ታደርጋለህ። ወራዳ የወራዳ ልጅ ባለጌ፣ ምን አይነት ባለጌ ስድን፣ ምን አይነት አሳዳጊ ባለጌ ነው የበደገ ወራዳነት ነው። የአማራ ህዝብና የኦሮሞ ህዝብን ለማጋጨት ጀነራል አሳምነው ጽጌን መክተት ምን ማለት ነው? ጀነራል አሳምነው ጽጌን ምን መክተት አስፈለገ? የአማራና የኦሮሞ ህዝብን ለማጋጨት በጣም ባለጌ፣ በጣም ባለጌ ናቸው። እግዚአብሔር እንዳንተ ምስቴ ይኸውልህ፣ እንዳንተ ደፍሬ ከማገባ እኔ እየሰማኝ ነው። እኔ ደስ የሚል ሸቀጥ አለኝ። በጣም ሞዴል የሆነች ይኸውልህ፣ ለሸቀጤ ብላ ማንንም ሰው የፈለኩትን ጠብሳለሁ። ይኸውልህ ቆንጆ ሸቀጥ አለኝ። እኔ እንዳንተ ቦርጭ አልያዝኩም። በዛ ላይ ሸቀጤ ይኸውልህ እድሜ ለወያኔ ቀርተውም ቢሆን ምንም ቢሆን ሸቀጤ ውጭ ላይ ታይተዋል። ማንኛውም ሞዴል የተባለች ለሸቀጤ ብላ ላይ ትፈልጋለች። Don't forget። እኔ እውነቱን ነው የምነግርህ። እኔ እውነትን ነው የምናገረው። እውነትን ከመናገሬ ይሄ ነገር እንትን ሊያስብለጋ ይሄንን ነው የምልህ። እንዳንተ ነህ ወራዳ፣ የወራዳ ልጅ እኔ ደፍሬ አላገባም። ደፍሬያት ደፍሬያት ከእንደገና አላገባም። ገባ? ይሄንን ነው የምለው። Thank you so much። መልካም ጊዜ ይሁንላችሁ። ይሄ ገና ይቀጥላል። ስድባችሁ በተለይ እነግራችኋለሁ፣ ስድባችሁ በተለይ ያጠነክረኛል እንጂ ወደኋላ መልሶኝ አቅም ማስፈራሪያ ይኸውልህ፣ የወያኔ ማስፈራሪያ እንደ ቢስማር እያጠነከረኝ ይወጣል። ስብዕና የሌላችሁ አክቲቪስቶች እኔ መሳደብ ትችላላችሁ፣ እናንተን አልሰድብም። አባታችሁን ነው የምሰድበው። እኔ አባታችሁን ነው እንደዚህ ቋንጃ ከክ እየሆንኩበት ዳግም ቀና እንዳይ የማደርገው፣ ሚዲያ ላይ እንዳይገባ ነው ማድረግ። እናንተ እኔ መዳየል እናንተ እኔን ስደቡ፣ እኔ ግን እሱ እንዳይቀርብ ማስረጃ እያቀረብኩኝ ዳግም ቀና ብሎ ሚዲያ ላይ እንዳይቀርብ ነው። እኔ መስደብ ትችላላችሁ፣ ግን አባታችሁን አታተርፉትም። ለምን? አባታችሁ በቃሉ ይኸውልህ፣ በአንደበቱ የተናገረው ቃላት መጥፎ ነገር ስለተናገረ ማስረጃ ይዣለሁ። ማስረጃ የያዘ ደግሞ ማለት ማንም ሰው ሊያቆመው አይችልም። ገባ? ብልግናን የፈለግከው ነገር ማለት ትችላለህ። Thank you so much። ባለጌዎች እንግዲህ እንትን ዩቱብ ላላችሁ ባለጌዎች ቀጥሉ እናንተ። ምክንያቱም ከፌስቡክ ላይ block የተደረጋችሁ ነው ወደ ዩቱብ የመጣችሁት። ስለዚህ በብልግናችሁ እንደ ቤተሰቦቻችሁ ስለምትመስሉ ባለጌ ስለሆናችሁ ቀጥሉ። ቤተሰብህን ነው የምትመስለው። ቤተሰብህን ስለምትመስል ወይ እናትህን ነው የምትመስለው ወይ አባትህን ነው የምትመስለው እዚህ ላይ የምትሳደብ። ከዚህ ውጪ ምንም አታመጣም። የኦሮሞ ህዝብ ጠላት እንደሆንክ ያስታውቃል። ጠላትነት የኦሮሞ ህዝብ ጠላትነት ጋላ ብለህ የምትሳደብ ስለሆንክ ምን ብዬ ልንገርህ? ጥንብ ጋላ ብትል እኔ አሁን አይገርመኝም። አንተ ጥንብ ጋላ፣ ኧረ እንደፈለጋችሁ ዩቱብ ላይ ከፌስቡክ ላይ block ስለተደረጋችሁ ጋላ ብትል ምን ብትል የፈለክ እኔ አሁን ግልጹ ልንገርህ፣ ለዚች ሀገር አንድ ይኸውልህ፣ ለዚች ሀገር በዚህ አንደበት ውስጥ ላለመፍረስ የጠቅላይ ሚኒስቴር ሆኖ የመቀጠል ግዴታ እንጂ ውዴታ አይደለም። በምርጫ የፈለግከው ሰው መምረጥ ትችላለህ። ገባ? በምርጫ የፈለግከው ሰው መምረጥ ትችላለህ። በዚህ አጋጣሚ ኦፒዲኦ እየሰማኝ ነው። የኦሮሞን ህዝብ እንዳታስከፋ። የኦሮሞ ህዝብ ነው፣ የኦሮሞ ህዝብ ነው ለአንተ ምርጫ የሚመርጥልህ፣ ሌላው ብሔር አይደለም። በአንተ ምርጫ ላይ ወረቀት የሚያስገባው ኦሮሞ ከዚህ በኋላ እንዳትከፋፈል። ያንተ ምርጫ ላይ ጠቅላይ ሚኒስትር ዶክተር አብይ ያንተ ምርጫ መምረጥ የሚችለው ያንተ ውሳኔ በኦሮሞ ላይ ነው። ምክንያቱም በዚህኛው በፌዴራሊዝም ህገ መንግስት ነው ያላችሁት። በፌዴራሊዝም ህገ መንግስት ደግሞ ማለት ያንተ ብሔር ውጪ ሀደሬው አንተ ሊመርጥ አይችልም። ኦሮሞ ነው የሚመርጥ። ያንተ ካርድ ያለው ያንተ ህልውና ያለው በኦሮሞ እጅ ነው፣ ሌላ ሰው የለም። ይሄንን ተሳስተ የኦሮሞ ወጣትን አስከፋለሁ፣ የኦሮሞ ወጣትን አስራለሁ፣ ይሄንን አሸማቃለሁ ብለህ እንዳታስብ። የእናንተ አንድ ጠብታ አንድ ጠብታ ያለው በኦሮሞ ህዝብ ላይ ነው። ሌላ ሰው ማን ይኸውልህ፣ በዚህ በፌዴራሊዝም ከኦሮሞ ውጭ ሆነ አትወጣ አትወዳደርም። ምክንያቱም ፕሬዝዳንታዊ የህገ መንግስት የለንም። ፕሬዝዳንታዊ ህገ መንግስት ቢኖረን በመላ ሀገሪቱ ላይ ተሰብስበህ ትመርጣለህ። አንድ ባለጌ ልጅ መጥተዋል። ይህን block ማድረግ ነው። አንዴ block ላድርገው። Block፣ ምክንያቱም እኔ ማንንም ሰው አከብራለሁ፣ ሰው አልጋ አልደርስም። አንዴ block ላድርገው። ይህ block ራሱ okay። አንዴ ቆይ፣ እቺን ነገርማ ነግራቸው እንትን እላለሁ። እናንተ ጠቅላይ ሚኒስትር ዶክተር አብይ እኔ እደግፍሃለሁ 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 ስል በምክንያት ነው። ሀገሬ እንድትበታተን አልፈልግም። እደግፍሃለሁ። ከአንድ ዓመት በኋላ ማንም ሰው በምርጫ የመረጠ እንትን ከዚህ ውጪ እንደ በአዚዝ ማለት ነው፣ እንደ በአዚዝ አይነት ኤርሚያስ ለገሰ የሚለው በአዚዝ ምናምን ራሱን አቃጥሎ ምናምን 4 ኪሎ ገብተ ምናምን ይሄ አይሰራም። ስለዚህ ጠቅላይ ሚኒስትር ዶክተር አብይ የምትመረጠው ይኸውልህ አደሬ ሊመርጥህ አይችልም። ሀብሊ ሊግ ነው። ሀደሬ ማለት ሀብሊ ነው። የሀብሊ ሊግ ለሀብሊ ነው ካርድ የሚሰጠው። አንተ ጠቅላይ ሚኒስቴር የምትመረጠው ከኦዴፓ ውስጥ ነው። ኦዴፓ ነው ካርድ የሚሰጠው። ኦዴፓ ደግሞ ማለት የኦሮሞ ህዝብ ነው ለአንተ የሚሰጠው። ይህን ህዝብ እንዳታስከፋ። ይህ ህዝብ ማለት ይኸውልህ በጣም እኔ በራሴ ላይ አይቻለሁ። እኔ እንደዚህ አይነት ስድብ፣ እንዲህ አይነት ጋላ የሚል፣ እንዲህ አይነት የኦሮሞ ህዝብ የተሸማቀቀበት፣ ኦሮሞ ህዝብ የተዋረደበት፣ ኦሮሞ ህዝብ በሌላ የተጠላበት በራሴ ላይ ነው በዚህ 2 ቀን ያየሁት። እኔ እንደዛ ቢሆን እኔ ተስፋ አልቆርጥም። በጣም የመጨረሻ ኦሮሞ ማለት እንዲህ የተጠላ መሆኑን በራሴ ላይ በማየቴ በጣም እግዚአብሔርን በጣም ነው የሰቀጠጠኝ። እኔ እንደዛ ሞኜ ዘረኝነት ውስጥ አልገባም መቼም ቢሆን፣ ዘረኝነት ክፋት ስላለ፣ ግን የሚደረገው ጥላቻ በቃ ጥንብ ጋላ ይኸውልህ፣ አሁን ለምሳሌ ጥንብ ጋላ ይሄ ምናምን እንዲህ አይነት ነውር በቃ የኦሮሞ ህዝብ ለማሸማቀቅ የሚካሄድበት በጣም የመጨረሻ የከፋ ጊዜ ቢኖር ይሄ ጊዜ ነው። ስለዚህ በአጠቃላይ እውነቴን ነው የምልህ፣ ጠቅላይ ሚኒስትር ዶክተር አብይ የምትመረጠው ከአዴፓ ውስጥ ነው። ኦሮሞ ነው የሚመርጥህ። ኦሮሞ ስለሚመርጥህ ለኦሮሞ ህዝብ ማለት ነው የመጨረሻ ከፍተኛ የሆነ አክብሮት መስጠት አለብህ። ሌላው ህዝብ በአንድ ጊዜ ደገፈ፣ በአንድ ጊዜ እንደ ማስቲካ አኝኮ ጣለ። ተምረህበታል፣ ተምረህበታል። አንዴ ደገፈ፣ እንደ ማስቲካ አኝኮ ጥሎ ዛሬ ላይ አንተ ጋላ ልትመራን አይገባም እየተባለ ነው። አንተ ጋላ እየተባልክ ነው። በአዚዝን እየሰበከብህ ነው። እንዴ ይሄንን ነው። ይሄንን ስንል ደግሞ ዝም ብለን አይደለም። እኛ የኦሮሞ ህዝብ ከማንም ሰው ጋር መኖር አለበት። የኦሮሞ ህዝብ ከሌላው ህዝብ ጋር በአንድነት መኖር አለበት። የኦሮሞ ህዝብ ለሌላው ለማንም መለያየት ለማንም አይጠቅምም። ይሄንን እናምናለን። በማንነቱ ግን የኦሮሞ ህዝብ ሲሰደብ በጣም ይደብራል፣ በጣም ያስነውራል። በጣም ጭንቅላት ብቻ ሳይሆን ማንኛውም ሰው ሊቆጣ ይገባል። ይሄ ነገር ነው እየተደረገ ነው። ዛሬ ላይ ተገንጠሉ ይላል ሌላው ብሔር ተገንጠሉ። ማን እንደሚጎዳ እንኳን አላወቀው። ገባችሁ? ለነገሩ በ28 ዓመት ውስጥ አንቀጽ 39 ይዞ የወጣ ሰው የለም። ያው በቃ ትላንትና አይታችሁታል። እድሜ ለኤርሚያስ፣ እድሜ ለኤርሚያስ። እሱ በአዚዝን ሲሰብክ ይኸውልህ የኦሮሞ ወጣት ደግሞ መገንጠል አለብን፣ we need referendum አለህ እኮ ኤርሚያስ፣ እየሰማኝ ነው። አንተ በአዚዝን ሲሰብክ የኦሮሞ ህዝብ we need referendum ብሎ ወጥቶልሃል። ይሄ ነው መልሳችሁ። ይሄ ማለት ወደ እልቂት ነው የምትሄዱት። ሌላ ነገር ምንም አታመጡ። ይሄንን ነው የምላችሁ። ስለዚህ ይሄንን እየነገርኳችሁ ነው። ዘረኝነት በጣም ጥንብ፣ ዘረኝነት በጣም ክፉ ነው። ገባችሁ? ይህ በጣም የመጨረሻ እኔ ላይ የምታደርገው ዘረኝነት ሌላው ሰው እያየ ነው። ሌላው ሰው ይሄ ልጅ ኢትዮጵያ ብሎ ይሄን ሁሉ ዓመት ዛሬ ላይ በጋላ ተብሎ በኤርሚያስ ጋላ ሲባል ምን ማለት ነው ብሎ እየታዘባቸው ነው። ሌላ ሰው በጣም በጣም ብዙ ብሔር አለ የሚታዘባቸው፣ በጣም ብዙ ምሁራኖች አሉ እየታዘባቸው ነው። አዎ ጋላ ብትለኝ ምንም አይደለም። እኔ እንደናንተ እኔ መልስ እኔ ያው ለጂጂ ሁኜ መልስ አልሰጥ። እኔ ሌላ ስድብ ልሰድብ አይደለም። ሌላ ሰው እንዲያየው ነው። እኔ እኮ ሌላው ሰው እንዲያየው እያሳየሁት ነው። ሌላ ሰው እንዲያየውና ሌላው የኦሮሞ ህዝብም እንዲያየው እንደዚህ ቁጭ እያደረኩልህ ነው። ቀላል ነገር ነው። ይኸው ጋላ የምትሉት ይኸው ውጪ ላይ ይኸው እንትኑ ገባችሁ? ይኸው ይዩት comment ኡ። እኔ ምንም አልናደድም። ገባችሁ? እኔ ኤርሚያስ ለገሰ የመናገር መብት ሲኖረው ቶሎሳ ኢብሳም የመቃወም መብት አለው ብለህ መጠበቅ አቅቶ ጋላ ትለኛለህ፣ ከእንደገና ዘረኛ ትለኛለህ። ጋላ እያልክ እየሰደብከኝ እኔ እንኳን ሌላ ሰድብ እኮ አልሰጠሁም፣ ሌላ መልስ እኮ አልሰጠኋችሁ። ለዚህ ሰድባችሁ ቶሎሳ ኢብሳም የመናገር መብት አለው እንኳን አላልክም። አያችሁ ምን ያክል ዘረኝነት እንዳለ። እኔ ለእናንተ እንኳን መልስ አልሰጠሁም። ጋላ ብለህ ብትሰድበኝ፣ አንተ ጋላ ብትለኝ መልስ እየሰጠሁ እኮ አይደለም። ይሄ ሰውዬ የመናገር መብቱን እየጠበቅለት እኔ ኦሮሞ በመሆኔ ብቻ እና ለኦሮሞ በመቆመ በአመት ነው እንግዲህ ለአንድ ጊዜ ኦሮሞ የቆምኩት ጋላ አልክኝ። አያችሁ ነውርነታችሁ። ሌላው ሰው እያያችሁ ነው።
እኔ እናንተ እንደምትሉት እኮ አልመልስም። እኔ ባለጌ አይደለሁም፣ ባለጌ አላሳደገኝም። ስብዕና አለኝ። እናንተ ጋላ እንደምትሉት ተመጣጣኝ መልስ እኔ አልሰጥም። ስብዕና አለኝ። ገባችሁ አይደል? ይሄ ነው መጥፎነት፣ ዘረኝነት። ከእናንተ በላይ ዘረኛ የለም። ኦሮሞ ዘረኛ አይደለም። ኦሮሞ ዘረኛ አይደለም። በዚህ አይነት እኔ ላይ ባሳያችሁና መሰረት ኦሮሞ ዘረኛ አይደለም ማለት ይቻላል። ገባችሁ? ይሄ ነው ዘረኝነት አለ። ለብሔል ይሄ ብሔር በዚህ አይነት ብሔር ሬሳዬ የእናቴን ሬሳ አውልቀህ ትበላለህ እየተባለ አትቁምለት ማለት ዘረኝነት አድርጋችሁ ካያችሁት እስቲ ራሳችሁ መርምሩ። ብዙ ቆማችሁ እኔ እንዴት ለመናገር ላቁም? እኔ ራሴ እኮ እንዳላቆም የእናንተ ስድብ እኮ እንዴት ያስቆመኛል? እንደውም የባሰ ሌላ ከእንደገና ወደኋላ ፋይሎቹ እንዲገለባብጥ እያደረጋችሁ ነው። ሌላ ለእሱ እንደውም ስራ ሰጣችሁ። እንደውም ሌላ ስራ ወደኋላ እንድመለስ ገባችሁ? እኔ አይደለሁም። እራሳችሁን ታዝቡ። ምን እየሰራን ነው? የኤርሚያስ የመናገር መብት ከጠበቅ የቶሎሳ ኢብሳን የመናገር መብት ለምን አንጠብቅም? አዲስ አበባ ላይ አቋሙ አንድ ነው። የአዲስ አበባ ህዝብ ራሱን የመስተዳደር አቋሙ አንድ ነው። ታዲያ ምንድን ነው ከዚህ በላይ? ከዚህ በላይ ምን አይነት ዘረኝነት ነው የምታሳየው? ጋላ እያልክ እየሰደብከኝ እኮ እንትን እያልኩ ነው። ውይ ዕለታዊ ገባ። እስቲ ቆይ እንደው እንትና ገባ እንዴ? ቆይ አንዴ። ውይ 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 ቆይ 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 ውይ ውይ እንትን ቆይ አንዴ። ኢሳት በዚህ ላይ እዚሁ ኢሳት ሚዲያ ዕለታዊ ገብታለች። ኤርሚያስን ይዞ ገባ አልገባ? ኢሳት እንትን ኤርሚያስን ይዞ ገባ አልገባም? እስቲ እንየው። በጣም አሪፍ ነው። ገላገለ ይቀኝ ነው። Okay እስቲ ማን ማን አለ? ኤርሚያስ አለ የለም?
የተከሰቱ ችግሮች ትብብር እንደሚያስፈልግ
ቆይ
የከፈሉት እነዚህ ቀላል አይደሉም። መሰረታዊ
በቃ ኢሳት በአዋጅ የኦሮሞ ህዝብ ጠላት ነው። የኦሮሞ ህዝብ ጠላት መሆኑን ኤርሚያስ ለገሰን ይዞ ገብቷል። አለቀ በቃ። ተመልሰን እንመጣበታለን። የኦሮሞ ህዝብ ጠላት መሆኑን የኋላውን ከኋላ ያለውን የካሜሩን ቪዲዮ እያወጣን እሱን እነጋገርበታለን። በአጠቃላይ game over፣ ሁሉንም ጨርሰናል። ኢሳት የሚባለው ከዚህ በኋላ የኦሮሞ ህዝብ ጠላት መሆኑን ድጋሚ ቪዲዮውን ይዘን እንመጣበታለን። ጨርሻለሁ። በአዋጅ ነው የምመጣባችሁ። ተመልሼ እመጣባለሁ።